ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ከ7 ሰዓት ዜናዎች ጋር አልጋነሽ ተካ ነኝ። ወደ ዜናዎቹ አልፋለሁ። በየደረጃው ያሉ የሕዝብ ጥያቄዎችን በፍትሐዊ መልኩ በመመለስ ጥልቅ የሆነ የሰንደቅ ዓላማ ትርጓሜን በሕዝቡ ዘንድ ማስረጽ እንደሚቻል ፕሬዚደንት ዶክተር ሙላቱ ተሾመ ገለጹ። ሕገ መንግስታዊ ስርዓቱን ለማፍረስ የሚጥሩ ኃይሎችን ህብረተሰቡ በጠንካራ የመተባበር መንፈስ ሊከላከል እንደሚገባም አሳስቧል። የልቤ ማዘንጊያ።
ሰንደቅ ዓላማችን የሉዓላዊነታችን መገለጫ፣ በብዝሃነት ላይ የተመሰረተው አንድነታችን አርማ ነው በሚል መሪ ቃል 9ኛው የሰንደቅ ዓላማ ቀን ይከበራል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በዓሉን አስመልክቶ በሰጡት ጋዜጣዊ መግለጫ እንዳሉት፣ የኢትዮጵያ ሰንደቅ ዓላማ ለብሔር ብሔረሰቦችና ሕዝቦች ብሔራዊ አንድነት መገለጫ ጥልቅ ትርጓሜ ያለው ነው።
የኢትዮጵያ ሰንደቅ ዓላማ የመላው የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች ዘመን ተሻጋሪ የነጻነት ትግልና ድል፣ የዘላቂ ሰላም፣ የብሔራዊ እኩልነት፣ የዲሞክራሲያዊ አንድነትና በራሳችን ትጋትና ጥረት ደግሞ ወደ ስልጣኔ ማማ ለመውጣት የምናደርገው ትግልና የውጤቱም አርማ ነው።
ሀገራዊ አንድነትና የዲሞክራሲያዊ ስርዓት ግንባታ ሂደቱ ተጠናክሮ ሰንደቅ ዓላማችን ተጠብቃና ተከብራ እንድትኖር ያሉብንን የመልካም አስተዳደር ችግሮች መፍታት ይገባል ነው ያሉት ፕሬዝዳንት ዶክተር ሙላቱ።
በተውለበለበች ቁጥር ልዩ ውስጣዊ ስሜት የምትፈጥርብን ሰንደቅ ዓላማችን ሁሌም ተከብራና ተጠብቃ እንድትቆይ በአሁኑ ወቅት ለስርዓታችን አደጋ የሆኑትን የመልካም አስተዳደር ችግሮችና የክራይ ሰብሳቢነት አመለካከት ከስር መሰረታቸው መንግለን በማጥፋት የጀመርነውን የልማትና የዲሞክራሲ ስርዓት ግንባታ አጠናክረን እንድንቀጥል ጥሪዬን አቀርባለሁ።
ድህነትን ለማሸነፍ በጀመርነው ትግልና እያገኘን ባለነው አንጸባራቂ ውጤት ሰንደቅ ዓላማችን በዓለም አቀፍ መድረክ ከፍታዋ እየጨመረ መምጣቱን ፕሬዝዳንቱ አንስተዋል።
ትናንት በድህነት የምትታወቀውን የሀገራችንን ገጽታ የመለወጥና የሰንደቅ ዓላማችን ክብርና ሞገስ የሚያዋርዱትን ተግባራት በማስወገድና በመቃወም ክብሯን ከፍ የማድረግ ከባድ ኃላፊነት ተጥሎበታል። ዛሬ ሰንደቅ ዓላማችን በመላው ዓለም ከፍታዋ እየጨመረ ይገኛል። ይህ የሆነ ያለውም በልህና በቁጭት መንፈስ በድህነት ላይ መላው የሀገራችን ሕዝቦች የከፈቱት ዘመቻ ብሔራዊ ክብራችንን ከፍ እያደረገው በመሆኑ ነው።
በተለይም ከቅርብ ጊዜያት ወዲህ ህገ መንግስታዊ ስርዓቱን ለማወክ በውጭ ኃይሎች እየታገዙ ሁከትና ግርግር የሚፈጥሩ ኃይሎችን ለመከላከል ሁሉም ኢትዮጵያዊ በጋራ ሊረባረብ እንደሚገባ ጥሪ አቅርበዋል።
ህገ መንግስታዊ ስርዓቱን ለማፍረስና ለግል ፍላጎትና ጥቅማቸው ለማዋል ሌት ተቀን የሚፍጨረጨሩትን ጸረ ሰላም ኃይሎች ነጥሎ ማውጣትና የሀገራችንን ብሔራዊ ጥቅም አሳልፈው ለጠላት ለመስጠት የተሳተፉትን ማጋለጥና መታገል ከመላው ሕዝባችን በተለይም ከመላው አገር ወዳድ ኢትዮጵያውያን ይጠበቃል።
ሰንደቅ ዓላማ የሀገሪቱ የአኩሪ ታሪክና የሀገሪቱ ሉዓላዊነት መገለጫ መሆኑን የአማራ ክልል ምክር ቤት ገለጸ። ዳዊት ጣሰው።
በየዓመቱ በጥቅምት ወር ሁለተኛው ሳምንት ሰኞ ቀን የሚከበረው የሰንደቅ ዓላማ ቀን እንደተቀረው የአገሪቱ ክፍል በአማራ ክልልም ተከብሯል። በክልሉ የሚገኙ የተለያዩ ተቋማት የፓናል ውይይትን ጨምሮ በተለያዩ ዝግጅቶች ነው ያከበሩት። የክልሉ ምክር ቤት አመራሮችና ሰራተኞችም እንዲሁ። የምክር ቤቱ አፈ ጉባኤ አቶ ኤርሳው ታምሬ ሰንደቅ ዓላማ የአኩሪ ታሪካችን መገለጫ ነው ሲሉ ተናግረዋል። ድህነትን ለማስወገድ በአንድነት ለሚደረጉ ትግሎች የሚያነሳሳ መሆኑን በማከል
የተጋድሏችን፣ የሉዓላዊነታችን፣ የነጻነታችን የክብር መገለጫ ነው ባንዲራችን። ይህም በዓል የምናከብረውም ይህ የቃል ኪዳን መገለጫችን የሆነው አርማችንን እያስታወስን በየዓመቱ ቃላችንን የምናድስበት፣ ለተሻለ ስራ የምንዘጋጅበት ነው።
ሰንደቅ ዓላማ የእኛነታችን መገለጫ ነው ያሉት የበዓሉ ተሳታፊዎች የሰንደቅ ዓላማውን ክብርና ምንነት በመጠበቅ ለቀጣይ ትውልድ ለማስተላለፍ የድርሻቸውን እንደሚወጡ ገልጸዋል።
ባንዲራ ለእኔ የማንነቴ መገለጫ ነው። የሀገሬ ክብሬ ነው። ራሴን የምገልጽበት ባንዲራዬ ሲኖር፣ እኔም መኖር የምችለው ባንዲራዬ ሲኖርና ሲከበር ነው።
ሰንደቅ ዓላማችን የልማታችን፣ ከድህነት የምንወጣባት መኩሪያችንና መጽናኛችን። ስለዚህ አጠቃላይ ከሀገራችን ወደ ላቀ ደረጃ፣ የዓለም ስልጣኔ ወደ ደረሰበት ደረጃ ጠርዝ ለማድረስ የምናደርገው ጥረት የሰንደቅ ዓላማችን ይዘን በዚህ የምንንቀሳቀስ መሆኑን ይህን አስበን መሆን አለበት። በሰንደቅ ዓላማችን ዙሪያ ብሔራዊ መግባባት አስተሳሰብ መፍጠር አለብን።
ሰንደቅ ዓላማ ሲውለበለብ ሁላችንም የሚሰማንን ስሜት እናውቃለን እና ሰንደቅ ዓላማን ስናስብ በልማቱ በተለይ አድገን ልክ እንደ ሌሎች ሀገር በልማቱ የምንጠራ የተሻለች ኢትዮጵያ እንድንሆን የሚያነሳሳ ነው።
በሰንደቅ ዓላማና በበዓሉ ዙሪያ ጽሑፍ ቀርቦም የምክር ቤቱ አመራሮችና ሰራተኞች ውይይት አካሂደዋል። ለኢቢሲ ዘገባ ዳዊት ጣሰው ባህር ዳር።
ሰንደቅ ዓላማ የሀገር መለያ በመሆኑ በየዓመቱ ቀኑ መከበሩ ወጣቱን ትውልድ ለማስተማር እንደሚያግዝ ኢቢሲ ያነጋግራቸው የድሬዳዋ ከተማ ነዋሪዎች ገለጹ። የሰንደቅ ዓላማ ቀንን ከማክበር ባለፈም በዘላቂነት ትውልዱን ስለ ሰንደቅ ዓላማ ክብር ማስተማር ያስፈልጋል ብለዋል። ጌቱ ላቀው አስተያየቶቹን አሰባስቧቸዋል።
ሰንደቅ ዓላማ ለእኔ ታሪኬ ነው። ምክንያቱም ኢትዮጵያን ለዓለም ያወቅንባት የተዋወቅንባት ባንዲራዬ በመሆኗ ታሪክ ነው።
ሰንደቅ ዓላማ የማንነታችን መገለጫ ነው፣ አርማችን ነው።
አገርም ሆነ ሕዝብ ያለ ሰንደቅ ዓላማ መታወቂያ የለውም።
የሀገራችን መጠሪያውም መኖሪያውም አገሩም ባንዲራችን ነው፣ ክብራችን ነው። ስለዚህ ሰንደቅ ዓላማችን ከማንም ነገር በላይ ነው።
የአንድነታችን መገለጫ፣ የነጻነታችን ምልክት። ኢትዮጵያ የምትታወቀው በባንዲራ ነው።
የሰንደቅ ዓላማ ቀን ብሎ ብቻ በዓመት ማንሳት ሳይሆን አንድ ታሪካዊ ቦታ ተዘጋጅቶለት ታሪካዊ መጽሐፍ ለወጣቱ የሚማርበት መጽሐፍ በየዓመቱ የሚታደሱ መጽሐፎች፣ ማስተማሪያዎች መዘጋጀት አለባቸው።
በዓሉ መከበሩ የባንዲራችንን ቀን እንድናስባት፣ የባንዲራችን ፍቅር እንዲኖረን፣ እንደገና ደግሞ መጪው ትውልድ ባንዲራችን ማለት ምን ማለት ነው፣ ባንዲራ ማለት ምንድን ነው፣ ዓላማውስ ምንድን ነው፣ እንደገና ደግሞ ፍቅር እንዲኖረውና ለተተኪው ትውልድ የምናስተላልፍበት ነው።
ሰንደቅ ዓላማ የኢትዮጵያ ብሔር ብሔረሰቦችን ያስተሳሰረ በመሆኑ ልዩ ክብር እንደሚገባው አስተያየታቸውን ለኢቢሲ የሰጡ የአዲስ አበባ ከተማ ነዋሪዎች ገልጿል። ሰለሞን ጸጋዬ ዝርዝር አለው።
ዘጠነኛው የሰንደቅ ዓላማ ቀን ሰንደቅ ዓላማችን የሉዓላዊነታችን መገለጫ፣ በብዝሃነት ላይ የተመሰረተ አንድነታችን አርማ ነው በሚል መሪ ሀሳብ በመከበር ላይ ነው። የአዲስ አበባ ከተማ ነዋሪዎችም በዓሉን በያሉበት ሆነው በማክበር ላይ ናቸው። የከተማዋ የንግድ ተቋማት፣ አደባባዮች፣ ግሮሰሪዎች፣ ሆቴሎችና የተለያዩ ተቋማት በሰንደቅ ዓላማ አሸብርቀዋል። ኢዜአ ያነጋገራቸው የመዲናዋ ነዋሪዎችም ቀኑን በየአካባቢያቸው ሰንደቅ ዓላማ በመስቀል በማክበር ላይ ናቸው።
ሰንደቅ ዓላማ ማለት ያው ኢትዮጵያዊነትን የሚገልጽ ስለሆነ አርማው ደግሞ መሀል ያለው ኮከብ እሱ የብሔር ብሔረሰቦችን ባህል የሚገልጽ ስለሆነ እኔ በቃ የምኮራው በኢትዮጵያዊነት ስለሆነ ስራ ሆኜ ያው ባህሉን በማሰብ ነው።
ሰንደቅ ዓላማ ማለት በጣም ትልቅና ትልቅ ነገር ነው። የአንድ ሀገር መለያ ነው ብዬ አስባለሁ።
ሁሉም በየአካባቢው እንዲያከብር በተባለው መልኩ ያው የምንሰራበት ቦታ ላይ ባንዲራ ሰቅለናል፣ በፈቃደኝነት ማለት ነው።
በሰንደቅ ዓላማ አዋጅ አንቀጽ 3 ላይ እንደተመለከተው የሰንደቅ ዓላማ ሕጉ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የግዛት ወሰን ውስጥ የክልል መንግስታትና የከተማ መስተዳድሮችን ጨምሮ እንዲሁም በውጭ ሀገር በሚገኙ ኢትዮጵያውያን የኢትዮጵያ ኤምባሲዎች፣ ቆንስላዎች፣ የኢትዮጵያ ንግድ መርከቦችና አውሮፕላኖች ላይ ተፈጻሚ ይሆናል።
ዘጠነኛውን የኢፌዴሪ የሰንደቅ ዓላማ ቀን ሰንደቅ ዓላማችን የሉዓላዊነታችን መገለጫ በብዝሃነታችን ላይ ለተመሰረተው አንድነታችን አርማ ነው በሚል መሪ ቃል የገንዘብና ኢኮኖሚ ትብብር ሚኒስቴር ሰራተኞች አክብረውታል። ሰራተኞቹ የሰንደቅ ዓላማ ቀንን በሚያከብሩበት ወቅት ሀገሪቱ የያዘችውን ፈጣን ኢኮኖሚያዊ እድገት ለማስቀጠል በሚደረገው ጥረት የበኩላቸውን ድርሻ እንደሚወጡ ገልጸዋል። ሰንደቅ ዓላማችን ሁሌም ተከብሮና ተጠብቆ እንዲቆይ ለስርዓቱ አደጋ የሆኑትን የመልካም አስተዳደርና የኪራይ ሰብሳቢነት አመለካከትን ለመዋጋት እንሰራለንም ብለዋል። በተመሳሳይ የኤሌክትሪክ ኃይልና አገልግሎት ሰራተኞች የሰንደቅ ዓላማ ቀንን በተለያዩ ዝግጅቶች አክብሯል።
የድርጅቱ ሰራተኞችም የተጣለባቸውን ኃላፊነት በትጋት እንደሚወጡ ተናግረዋል። ዘገባውን ያደረሱን ተቋማቱ ናቸው። ወደ ሌሎች ዜናዎች አልፈናል። አሸባሪ ቡድን ኦነግ ከምስረታው ጀምሮ ለኦሮሞ ሕዝብ የቆመ አልነበረም ሲል የድርጅቱ አባል የነበረው አቶ ኢብሳ ጨፌ ገለጸ። ድርጅቱ ከፈረሰ በኋላም በድጋሚ ለመደራጀት ብቸኛ ፈቃደኞች የሆኑትን የግብጽና የኤርትራን ድጋፍ ጠይቋል ብሏል። ሰመረ ምሩጽ ግለሰቡ ከሰላም ቲቪ ጋር ያደረገውን ቆይታ ተከታትሎታል።
መነሻዬና የቆምኩለት ዓላማ የኦሮሞ ሕዝብ ጭቆና ነው ይላል። ነገር ግን ይህን የሚያሳይ ተግባር አንድም ቀን ከውነው አያውቅም። የብዙዎች ምስክርነት ነው። አሸባሪ ቡድን ኦነግ በለጋ ዕድሜው ነበር በ1976 ኦነግን የተቀላቀለው አቶ ኢብሳ ጨፌ። ሆኖም ለእኔና ለሕዝቤ ነፃነቱን ያመጣልናል ብዬ የገባሁበት ድርጅት የነፃነት እድላችንን መሪዎቹ ለራሳቸው የስልጣን ጥም ሲሉ ለማበላሸት አፍታም አልወሰደባቸውም ይላል አቶ ኢብሳ በአባቱ ላይ የደረሰውን እያስታወሰ።
አባቴ በሽግግር መንግስት ጊዜ በ1991 ማለት ድርጅቱ መሀል ቻርተር ለቀን እንወጣለን፣ ለቀን አንወጣም፣ ህዝባችን ውስጥ ሆነን እንሞታለን፣ እዚሁ የህዝቡን መብት መጠበቅ ይሻለናል፣ ለፍተን ይሄን ያህል አመት ጫካ አንመለስም የሚሉት group ናቸው። እርስ በርስ ተገዳደሉ። አባትን እንደዛው ገደሉት በ1997። አቋሙንና constitution ኑን ደግሞ ህገ መንግስቱን የቻርተር የኦሮሚያ ክልልን የፊንፊኔን ሁሉም የጥቅማ ጥቅሙን የህጉን አንቀጹን ሁሉ ጽፎ አብሮ ነው ያስቀመጡት። ግን አብሮ ያስቀመጡትን ነገር እንዴት ጥሎ እንደወጣው በሂደት ግን እኛ እዛን ጊዜ አሰፍተን ስለማናይ እዛን ጊዜ ደግሞ ትንሽ ህፃንነትን አለብን። በሂደት ነው የምታየው ሁሉም ነገር እንዴት እንደወጡ፣ እንደዚህ አይነት እድል እንዴት ኦሮሞ ህዝብ ላይ ይጫወታሉ እነዚህ ሰዎች።
ከሽግግር መንግስት መውጣትን ተከትሎ ወታደሮቹ በተለያየ ችግር ምክንያት ተበታትነው ባዶውን የቀረው ኦነግ ዳግመኛ ለመደራጀት የተለያዩ ሀገራትን ድጋፍ በማጣቱ ብቸኛ ፈቃደኞች ወደ ሆኑት ግብጽና ኤርትራ መራ ይላል አቶ ኢብሳ።
በንና 98 ሌላ ጎረቤት ሀገር እምቢ ስላለው በአዲስ ኦነግ እንዲደራጅ የጠየቁት ግብጽ ነበረ በመጀመሪያ ማለት። በዛን ጊዜ ግብጽ ሁሉም ነገር okay አለች። በዚህ መሀል ኢሳያስ መጣ ማለት ነው። በአካል መጣ ሶማሊያ። ከዛ okay ብሎ ሁሉም ነገር እኔ አደርጋለሁ፣ ቢሮ ሰጣቸዋለሁ፣ የ military ቦታውን ደግሞ እኔ እንትን አደርግላቸዋለሁ፣ እርዳታ አደርጋለሁ፣ ተሳስተናል።
በግለሰባዊ ጥቅም ላይ ተመስርቶ መከፋፈል የለመደው ኦነግ እስካሁን ድረስ በጥላቻ አስተሳሰብ ላይ ተመስርቶ ራሱን ለማቆም ትግል ላይ ነው ይላል አቶ ኢብሳ። በውጭ ሀገር ለኢትዮጵያና ለኦሮሞ ሕዝብ እናስባለን የሚሉት ፖለቲከኞችም ሽኩቻ ውስጥ ገብተዋል ብሏል።
እርስ በእርስ አለማወቃቸው ፖለቲካ እንኳን የማይረዱ ባለስልጣንም ሆነ እነዚህ ነው እንደውም ፖለቲካ የኦሮሞ የሚያራምዱ ብለ ህዝቡ ራሱ ጉድ ብለዋል። ተነስቶ ትልቁ ሰውዬው የኦነግ መሪ ማለት ዳውድ ኢብሳ ይሄን የተፈጠረው የተወደመውን ንብረት፣ የተቃጠለውን ፋብሪካዎቹን፣ ለልማት የተደረገውን ሁሉ በእኛ አስተያየትኛ በእኛ አመራር ነው የተደረገው፣ ተጠያቂነት እኛ ነን ብሎ እሬቻውን የተከበረ የኦሮሞ ባህል፣ የኦሮሞ ምንነት፣ የኦሮሞ አንድነት በዛ ላይ የተገኘው ህዝብ እስቲ ነውር ነው፣ ውርደት ነው። የዛን ቀለት አሳልፎ መግለጫውን ትቶ እንዲህ አርጉት ምሎን የሰው ነፍስና ንብረት ከሚጠፉ ዛሬ በሰላም ይሄ ነገር የተከበረ ነው፣ ዛሬ አሳልፈን ነገ ብንወጣ ይሻላል ብሎ ለዜጋና ለህዝብ ለወጣቶች የሚያስብ ከሆነ እንደዚህ አይነት መግለጫ ማሳለፍ ነበረ። ይሄንን አጠፉ። ስንት ሰው አሁን ስራ ፈት ሆኖ በኦሮሚያ ክልል ውስጥ እንደምናየው በየሚዲያም በስልክም በአካልም የምናውቀው ሰው ማለት ነው። ድሮ ጥሩ ደሞዝ እየወሰደ እዛ እንደዛ አይነት company እሰራለሁ የሚለው ዛሬ እጁን ጠቅልሎ ቤት ገብቶ ቁጭ ብሏል ማለት ነው። ይሄውን ፖለቲካ አይደለም፣ ፖለቲካም ሊሆን አይችልም።
አቶ ኢብሳ ከአሸባሪ ቡድን ኦነግ የተለያየበትን ምክንያት በሀገሪቱ ውስጥ ያሉትን እድገቶች በመቀበልና የጎደለውን ደግሞ በጋራ ለመታገል ነው ሲል አስቀምጧል።
ይህን ልማት አይተን ነው እኛ የተመለስነው። የጎደለውን ነገሩን ደግሞ ከህዝባችን ጋር ከመንግስት ጋር እንዲሟላ፣ ዲሞክራሲም ደግሞ በአንድ ጊዜ ይመጣ አይደለም።
እንዲሰፋ።
ህዝቡም ከድሮና የአሁኑ ራሱ የተለየ ነው። እንደዚሁ በሂደት አብረን ስንሆን ይመጣል ብለን ነው ራሳችን አሳምነን ወደዚህ የመጣን።